ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ በልቤ ያላችሁበት ቦታ حبايبي። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። እንግዲህ አወልና ሳዲ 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 እንግዲህ በቃ ተለያይተው ቀሩ ማለት ነው። አላህ ያስታርቃችሁ። የ prank መጨረሻ በነገራችን ላይ የ prank መጨረሻ ይሄ ነው ማለት ነው። ጣጣው አያልቅም prank ማለት ነው። እንግዲህ አወላችን የሳዲን ስነ ልቦና ለማወቅ ነበረ ማለት ነው። ያንን ነገር prank ያደረጋት ማለት ነው። ምን ይታወቃል በውስጥ አንዷ እንግዲህ ምናምን አይታወቅም፣ በውስጥ አውርታው ምናምን ተፍተፍ ብሎም ሊሆን ይችላል። ወይም ደግሞ የእሷን ስነ ልቦና ለማወቅ እስቲ ምን አይነት አመለካከት አላት ሚስቴ ስለ ሁለተኛ ትዳር እንዴት ነው ትፈቅድልኛለች ብሎ አስቦ መሰለኝ ይሄን ነገር ኩማሬ ኮመረው። ግን ሳዲ እንግዲህ ሻንጣዋን እየጎተተች ኮበለለች ማለት ነው። እንደ ሌሎቹ አይደለችም እናቴ። Social media ያስተምሯታል ማለት ነው። እንዴ የምን መለማመጥ ብላ በቃ ሳዲም ሻንጣውን እየጎተተች ወደ ቤተሰቦቿ ሂዳለች አሉ። ለማንኛውም እንግዲህ ፈጣሪ ያስታርቃችሁ። የጠፉበት ምክንያት ይሄ ይመስለኛል። ምክንያቱም በቃ እልማሉ እልም ይበልጥላታችሁ እልማሉ። ግን እንደሰማሁት መረጃ ከሆነ በቃ ወደ ቤተሰቦቿ እንደሄደች ነው ማለት ነው። በፊት ሸገር መጥታ ነበር ጓደኛዋ ጋር፣ ሙዙዙ ጋር ሸገር መጥታ ነበር። ጓደኛዋ ደግሞ አስታርቃለሁ ብላ ማለት ነው ገርፋ ገራርፋ መልሳት ነበረ ጓደኛዋ። በነገራችን ላይ ሶስተኛ ወገን በትዳር ላይ ማስገባት በጣም ከባድ ነው። Prank ና በትዳር ላይ prank ና ሶስተኛ ወገን በጣም መከራ ነው። እውነት በጣም መከራ ነው። ያው እንግዲህ አወል ይቅርታ ጠይቆ ነበረ። እሷን በጣም ያናድዳት ምንድን ነው 15 ቀን ሙሉ prank ቢሆን ለምን ቤት ጠፋ? Prank ከሆነ እንዴት በቀላሉ ይመለስ ነበረ ወደ ቤቱ። ስለዚህ 15 ቀን ሙሉ ምን አጠፋው ነው የእሷ ጥያቄ። ገባችሁ አይደል? እውነት ይሄ ነገር እውነት ካልሆነ ለምን 15 ቀን ሙሉ እንዴት ከቤት ይጠፋል? እንዴት ምናምን ብላለች። እና እሱም ደግሞ በተራው ከለኔ ፍቃድ ወደ ሸገር ለምን ሄደች በሚለው ከለኔ ፍቃድ መንቀሳቀስ የለባትም ምናምን ብሎ በዛ የተነሳ እንግዲህ አልፈልግም ብሎ ነበረ ማለት ነው። ነገሩ ተካሯል ማለት ነው። የ prank መጨረሻና ሶስተኛ ወገን በትዳር ላይ ማስገባት ይሄ ነው ትርፉ ማለት ነው። ለማንኛውም እንግዲህ ፈጣሪ ያስታርቃችሁ ነው የምለው። ይሄ prank ይቅርባችሁ ላለሁኝ እና ያው እንትኗ ማለት አመለካከቷ ምን አይነት አመለካከት እንዳላት ብሎ ነበር። እና ወንዶች አስቀድመው እንደዚህ መርመር ያደርጓቸዋል ማለት ነው። እና ሴቶችዬ ያው እንግዲህ ያው ይፈቀዳል፣ ግን ደግሞ የማትፈልጉ ካላችሁ ኮስተር ብላችሁ አቋማችሁን ማሳየት አለባችሁ። ምንም ብትወዱት ማለቃቀስ የለባችሁ። አሁን ሶፊ ራሱ በፊት ይይይይ እያለች እያለቀሰች ነበረ። አሁን ጥንክር ብላ ፈገግ እያለች መጣለች። እና ወንዶችዬ እንደዚህ እግራችሁ ስር ይሄ የፈረጠጠ ሁሉ ይመለሳል። በእናንተ በራስ መተማመን ካላችሁ፣ ጎበዝ ከሆናችሁ፣ ጀግና ከሆናችሁ፣ እኔ ለራሴ አለሁት ራሴን ራሴ እችላለሁ ካላችሁ፣ በራሳችሁ የምትተማመኑ ከሆናችሁ እና ጎበዝ ከሆናችሁ ያው ተመልሰው እግራችሁ ስር ወድቀው ማለት ነው። ባለትዳሮች ይመለሳሉ፣ ባሎች ይመለሳሉ። የኔ ፍቅር ግን ወንዶች እውነት ለመናገር አንድ ወቀሳ ወቅሰዋል። ሴቶች ከባላቸው ጋር ሲለያዩ በቃ ራሳቸውን ይጠብቃሉ። የሌለ በቃ ሲለያዩ የሌለ confidence ይኖራቸዋል። የሌለ ያብዳሉ። በቃ በጣም በጣም መልካም ሰው ይሆናሉ። በጣም በራሳቸው ራሳቸውን ይጠብቃሉ። ፏፏ ይላሉ። ግን ለምንድን ነው በጣም ብዙ ጊዜ ወንዶች እውነት ለመናገር እንደዛ ይላሉ እና አጋጥሞኛል እንደዛ የሚናገር ሰው። ምክንያቱም አብረው ሲኖሩ ሴቶችም በዚህ አጋጣሚ አብራችሁ ስትኖሩ የሚያው ራሳችሁን ጠብቁ፣ ጎበዝ ሁኑ፣ ምናምን በርቱ፣ ጠንክሩ። ሲለዩአችሁ ብቻ አይደለም ግን ከተለያችሁም በኋላ እንደዚህ ነው አሳዩ ማለት ነው። ጠንካራ ሴት ሆናችሁ ያለሱ መኖር እንደምትችሉ ሆናችሁ ስታሳዩቸው ምልስ ይላሉ ማለት ነው። አይ እግርሽ ስር ወርቀው ምልስ ይላሉ ማለት ነው። ፍቅር ካለ ደግሞ እውነቴን ፍቅር ካለ ይመለሳሉ። የሚያፈቅሯችሁ ከሆነ ይመለሳሉ። ችግሩ ሌላ ፎንቃ ገብቶለት ከሆነ ነው። እዚህ ላይ ነው ጥንቃቄ ማድረግ ያለባችሁ።
ሌላ chick ጠብሶ ከሆነ፣ ሌላ ሴት አይቶ ከሆነ፣ ከአንቺ የተሻለ ሴት የተሻለ በቃ ነገር አይቶ ከሆነ ማለት ነው። አይቶ ከሆነ መስሚያው ጥጥ ነው። አንቺ ተበጃጀሽ፣ አንቺ ራስሽን ጠበቅሽ ምናምን፣ ያው አይቶ ከሆነ መከራ ነው። ግን እሳ ጓገጭ በሚለው ከሆነ እንኳን ይመለሳል ማለት ነው። የሚያፈቅርሽ የሚወድሽ ከሆነ ሄዶ ቀርቶ በዛው ቀርቶ አይቀርም ማለት ነው። ሴት ወንዶችን ስትለማመጧቸው ነው። እውነት ለመናገር ወንድ ልጅ ስትለማመጡት ነው እንትን የሚሉት የሚጠግቡባቸው እንጂ ኮስተር ብላችሁ ጀግና ከሆናችሁ በቃ ሰጭረጭ ሆነ ብለው አብረዋችሁ ይኖራሉ ማለት ነውና ወንዶች አይወዱም። በቃ ለፍተው የሆነ ነገር ስትነፋረቁ ምናምን ምናምን አይወዱም። በራሳችሁ ጎበዝ ስትሆኑ ጠንካራ ስትሆኑ ነው ወደ እናንተ ተመልሰው የሚመጡት guys ማለት ነው። እና ስታለቃቅሱ ምናምን አይወዱም። ለማንኛውም ይችን ትመስላለች የዛሬ ቅመም የሆነች ምክሬ። ተግባራዊ አድርጉ ማለት ነው። ደግሞ ባልሆነው በሆነው ትዳራችሁን አትበትኑ። ኧረ ፍትህ ለትዳር እንዲህ በአሁኑ ሰዓት ምን ነው ሸዋ አልሙ። ዋናው እንግዲህ ታርቃችሁ ለማየት ያብቃን። የጠፉበት ምክንያት እንግዲህ ይመስለኛል። እንሻላህ በቅርቡ ደግሞ ብቅ ብለው የምናያቸው ታርቀው የምናያቸው ያድርጋቸው ነው የምለው። ሌላ የምለው ነገር የለም። ለማንኛውም ሰላም ሁኑልኝ።